ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለጥር ወር የመጨረሻ ቀን ከያዝንላችሁ ዜናዎች መካከል ፋኖ የተሰኘውን ታጣቂ ቡድን በተመለከተ አንደኛው መሪ ከመንግስት ጋር እየተነጋገርን ነው ማለታቸው ተሰምቷል። ሆኖም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ስለ ጉዳዩ የማውቀው ነገር የለም እያለ ይገኛል። ያሰናዳነው አለ። በሌላ በኩል በቄለም ወረዳ ዞን ጊዳሚ ወረዳ 168 ንጹሐን ሰዎች መገደላቸው ተነግሯል። አካባቢው ምን ተፈጥሯል እንደተባለ እናጋራችኋለን። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ተለይቶ የራሱን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑም ተዘግቧል። ጠቅላይ ሚኒስትር አብይ አህመድም ፓርላማ ቀርበው ስለ አንድ ጉዳይ ማብራሪያ ይሰጣሉ ተብሏል። ጉዳዩም እንደሆነ አካተነዋል። ለየካቲት 4 ቀጠሮ ተይዞለት ከነበረው የአዲስ አበባ ከንቲባ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ውይይት በፊት አዲስ ነገር ተሰምቷል። ሌሎች ዜናዎችን አክለን ዛሬም እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ከንቲባ አዳነች አቤቤ ከአቡነ ማትያስ ጋር ውይይት ማካሄዳቸውን ገለጹ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጋር የተሳካ ውይይት ማካሄዳቸውን ገልጸዋል። የውይይቱን ዝርዝር ይፋ ያላደረጉት ከንቲባዋ ከቅድስት ቤተክርስቲያን በኩል የሚነሱትን ጉዳዮችን በሕጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ ትላንት ምሽት አመልክተዋል። የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ባለፈው ረቡዕ ይፋ ባደረገው መረጃ በዕለቱ በከተማ አስተዳደሩ ኃላፊዎችና በሲኖዶሱ መካከል ውይይት ለማካሄድ ቀጠሮ ተይዞ የነበረ ቢሆንም ቅዱስ ሲኖዶሱ በላከው መልእክት በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ ስብሰባው ሳይሳካ ቀርቷል። ሆኖም ቅዱስ ሲኖዶሱ የከተማ አስተዳደሩ ስላወጣው መረጃ ይፋዊ ምላሽ አልሰጠም ነበር። ኋላም ውይይቱን በተመለከተ በወጡ መረጃዎች ከንቲባ አዳነች አቤቤ የካቲት 4 2014 በመንበረ ፓትርያርኩ እንዲገኙ ቀጠሮ መያዙ ቢነገርም በትላንትናው ዕለት ግን ከንቲባዋ ከአቡነ ማትያስ ጋር ውይይት ማድረጋቸውን ገልጸዋል። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ተለይቶ የራሱን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑ ተዘገበ። የትግራይ ክልል ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያኑ የኢትዮጵያ ኦርቶዶክስ ተዋሕዶ ተነጥሎ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑን የዘገበው ለህወሓት ቅርበት ያለው ድምፂ ወያኔ ነው። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ያለውን ነባራዊ ሁኔታ አስመልክተው ምክክር ማካሄዳቸውን የጠቀሰው ድምፂ ወያኔ ሁሉንም የትግራይ ሀገረ ስብከት ያሳተፈ ቋሚ ጽሕፈት ቤት ለመመስረትና የቤተ ክርስቲያንን ሕግ የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ክልል ሀገረ ስብከቶች ቀርቦ እንዲታይ እንዲሁም ቀጥሎ በሚካሄደው ጉባኤ እንዲቀርብ የሚሉና ሌሎች ውሳኔዎችን አስተላልፈዋል ብለዋል። ዘገባው አክሎም የኢትዮጵያ ሃይማኖት አባቶች በተለይ ይወክለናል ያልነው የኢትዮጵያ ጠቅላይ ቤተ ክህነት የተደረገላቸውን ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆነዋል በማለት የራሳቸውን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን አመልክተዋል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶችና ምዕመናን በትግራይ ክልል በኢፌዴሪ መከላከያ፣ በሻዕቢያና በአማራ ክልል ኃይሎች ደረሰ ያሉትን የምዕመናን በደልና የቤተ ክርስቲያን መፍረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቸል ብላለች፣ ከመንግስት ጋርም ወግናለች ብለው ሲከሱ መቆየታቸው የሚታወስ ነው። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነትን ለመመስረት የመወሰኑን ጉዳይ በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተሰጠ ማብራሪያ የለም። ሸኔ በቄለም ወለጋ ዞን ጊዳማ ወረዳ 168 ንጹሐን ሰዎችን መግደሉ ተዘገበ። መንግስት በአሸባሪነት የፈረጀውና ሸኔ ሲል የሚጠራው ቡድን በጊዳሚ ወረዳ 168 ንጹሐንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደርን ጠቅሶ የዘገበው መንግስታዊ የኢትዮጵያ ፕሬስ ድርጅት ነው። የቄለም ወረዳ ዞን አስተዳደር ተወካዩና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻ በጊዳሚ ወረዳ በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኘ 87 ሰዎችን በድምሩ 168 ንጹሐን መገደላቸውን መግለጻቸው በዘገባው ተመላክቷል። ዘገባው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማት ንብረቶችን ማውደሙንና ዝርፊያ መፈጸሙንም አመልክቷል። ውድመት ካስተናገዱት መካከል አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች፣ የወረዳው አስተዳደር ጽሕፈት ቤት፣ የከተማ ማዘጋጃ ቤትና ፖሊስ ጣቢያ ተዘርዝረዋል።
ጠቅላይ ሚኒስትር አብይ የህወሓት አመራሮች ክስ ለምን እንደተቋረጠ ለፓርላማ ማብራሪያ ሊሰጡ መሆኑ ተገለጸ። ጠቅላይ ሚኒስትር አብይ አህመድ የህወሓት አመራሮችን ክስ መንግስት ለምን እንዳቋረጠ ለህዝብ ተወካዮች ምክር ቤት አባላት በቅርቡ ማብራሪያ እንደሚሰጡ የምክር ቤቱ አፈ ጉባኤ አስታውቀዋል። የህዝብ ተወካዮች ምክር ቤት አባላት መንግስት በታህሳስ 2014 መጨረሻ በሶስት ክስ መዝገብ ጉዳያቸው ሲታይ ከነበሩት ተከሳሾች ውስጥ ለህወሓት ከፍተኛ አመራሮች ያደረገው የክስ ማንሳት ውሳኔ ተጎጂዎችን ያላገናዘበ ውሳኔ ነው በማለታቸውና ከፍተኛ ክርክር በማስነሳቱ ነው ጠቅላይ ሚኒስትሩ ማብራሪያ እንደሚሰጡ የተገለጸው። ፓርላማው ባለፈው ሳምንት የፍትህ ሚኒስቴርን የ2014 የ6 ወራት እቅድ አፈጻጸም ሪፖርት ለመስማት ባካሄደው መደበኛ ስብሰባው ይኸው ተነስቷል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሪፖርት ካቀረቡ በኋላ በርካታ የምክር ቤቱ አባላት በህዝብ ላይ ጭካኔ የተሞላበት ጭፍጨፋ ያካሄዱ አባላትን ለህዝብ ጥቅም ሲባል ነው ተብሎ የተደረሰበት ክስ የማቋረጥ ውሳኔ አግባብ አይደለም በማለት ማብራሪያ ጠይቀዋል። በተጨማሪም ከፓርላማ አባላቱ መካከል በፓርላማ አሸባሪ ተብሎ ለተሰየመ ድርጅት ፓርላማ ውሳኔ መስጠት አልነበረበትም ወይ ሲሉም የጠየቁ አሉ። የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ ዶክተር ደሳለኝ ጫኔ በበኩላቸው ውሳኔው ህይወታቸውን ባጡና የችግሩ ሰለባ የሆኑ ዜጎች ላይ የተፈጸመ ክህደት ነው ብለዋል። የፍትህ ሚኒስትሩ ለተነሱት ጥያቄዎች ማብራሪያ ሲሰጡ እዚህ ላይ ያሉ የሀሳብ ልዩነቶችን እገነዘባለሁ፣ እረዳለሁ፣ አከብራለሁም ብለዋል። መሰል ጉዳዮች ላይ ምክንያታዊ የሆኑ የሀሳብ ልዩነቶች ሊመጡ እንደሚችሉ ይታወቃል። የሚታየውን ስሜት ቁስልና ቁጭት በማቅለል ወይም የደረሰውን ጉዳት በማቃለል የተወሰነ ውሳኔ አይደለም ሲሉም አክለዋል። ከህወሓት ከፍተኛ አመራሮች ጋር በተገናኘ የተጀመረው ምርመራና ክስ ሲታይ የስድስቱ የክስ መዝገብ ሲቋረጥ ታሳቢ ከተደረጉት ጉዳዮች ውስጥ በግለሰቦቹ ጤንነት ችግር የተነሳ ከፍርድ ቤት ይልቅ ሆስፒታል መመላለስ ይበዛ እንደነበር አስረድተዋል። በሌላ በኩል የእነዚህ ሰዎች ዋነኛ ክስ ጥቅምት 4 2013 በአገር መከላከያ ሰራዊት ላይ በተደረገው ጥቃት በነበራቸው የተሳትፎ ድርሻ እንጂ ላለፉት 20ና ከዚያ በላይ ዓመታት ለነበራቸው የፖለቲካ ሚና እንዳልሆነ በመጥቀስ ውሳኔው ከሚያስከትለው ጉዳት ይልቅ ጥቅሙ ይበልጣል ብለዋል። በጉዳዩ ላይ በርካታ የምክር ቤት አባላት ጥያቄ ለማቅረብ ፍላጎት ያሳዩ ቢሆንም የምክር ቤቱ ምክትል አፈ ጉባኤ ጠቅላይ ሚኒስትር አብይ አህመድ በቅርቡ ማብራሪያ እንደሚሰጡና በዚያ ወቅት ጥያቄዎቻቸውን ማቅረብ እንደሚችሉ በማስታወቅ ስብሰባው መጠናቀቁን የሪፖርተር ጋዜጣ ዘገባ ያመለክታል። የፋኖ አደረጃጀት መሪ ከመንግስት ጋር ንግግር እያደረግን ነው ማለታቸው ተሰማ። ፋኖ የተሰኘው አደረጃጀት መሪ ከመንግስት ጋር ንግግር እያደረጉ መሆኑን የዘገበው ሪፖርተር ጋዜጣ ነው። ጋዜጣው ይዞት በወጣው ዘገባ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ኢመደበኛ አደረጃጀቶችን አስመልክቶ አደረጉት የተባለ ንግግር ከፍተኛ ውዝግብ ማስነሳቱን አስታውሰዋል። ይህንኑ ተከትሎ የፋኖ አደራጅና መሪ ከሆኑት አንዱ መቶ አለቃ ማስረሻ ሰጤ ጉዳዩን ለማጥራት ከመንግስት ጋር ውይይት መጀመሩን መግለጻቸውን አመልክተዋል። መቶ አለቃ ማስረሻ ከመንግስት ጋር ንግግር ጀምረናል፣ ስንጨርስ የደረስንበትን ለህዝብ እናሳውቃለን። ጉዳዩ ከየት እንደመጣና መነሻው ምን እንደሆነም በውይይት ይጠራል ማለታቸውም ተመላክቷል። ከፋኖ አደረጃጀት ጋር በተገናኘ ማብራሪያ የሰጡት የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ነገርየው ዩቲዩበሮች፣ አክቲቪስቶችና ተንታኝ ነኝ ባዮች የፈጠሩት ተራ አሉባልታ ነው ሲሉ መልሰዋል። ጦርነቱ ገና አለማለቁንና ትግሉ መቀጠሉን የጠቀሱት አቶ ግዛቸው ለእነዚህ ክልሉንና የሀገርን ህልውና ለመታደግ የተሳተፉ ኃይሎች በሙሉ እውቅና እንሰጣለን ብለዋል። አያይዘውም የመንግስት አቋም በመርህ ላይ የተመሰረተ መሆኑን የገለጹት ኃላፊው በህልውና ትግል ወቅት የተፈጸሙ ችግሮች ካሉ እርማት ይደረጋል፣ ከዚያ ውጭ ግን ትናንት ያሞገስነውን ኃይል ዛሬ ኃጢአተኛ የምናደርግ ሰዎች አይደለንም ሲሉ ለሪፖርተር ገልጸዋል። ነገር ግን አቶ ግዛቸው ውይይትን አስመልክቶ የተደረገ ንግግርም ሆነ አዲስ የውይይት መድረክ አለመኖሩን ገልጸዋል። አሁን ያለንበት ወቅት ክልሉን ለማልማትና መልሶ ለመገንባት ፋታ የማይሰጥ በመሆኑ በህልውና ዘመቻው የሚካፈሉ ኃይሎች በልማት ላይ እንዲረባረቡ ለማድረግ ነው የታሰበው ብለዋል። የተያዙ ቦታዎች ገና ተለቀው አለማለቃቸውን፣ ጦርነቱ አለመጠናቀቁንና ድሉም ሙሉ አለመሆኑን ያስረዱት አቶ ግዛቸው የኛ አቋም አሁንም ራስን መከላከልና ለሰላም መስፈን ከመትጋት ጎን ለጎን ለልማት መረባረብ ነው ሲሉ አክለዋል። በትግል ሂደት የነበሩ ስህተቶችና ጉድለቶች ካሉ ሁሉም እንዲታረም ይደረጋል። ከዚያ ውጭ አንዱን ጀግና ሌላውን ፈሪ እያልን የምንፈርጅበት አሰራር የለም ያሉት አቶ ግዛቸው ሰላምና ጸጥታን ከማስፈን አኳያ ግን ጦር መሳሪያ አያያዝ፣ አጠቃቀምና የትጥቅ ባለቤትነትን በተመለከተ ዝርዝር አሰራር መንግስት ያወጣል ብለዋል። አቶ ግዛቸው በህልውና ጦርነቱ ያሸነፈው ሁሉም ኢትዮጵያዊ መሆኑን ገልጸው ሁላችንም ብንሆን ከሀገርና ከህግ በታች ነን ሲሉም አስረድተዋል።
ተመድ በሶማሊያ ዶሎ የስደተኞች መቀበያ ማዕከል እንዲያቋቁም የሶማሌ ክልል ርዕሰ መስተዳድር ጠየቁ። የተባበሩት መንግስታት ድርጅት የስደተኞች መርጃ ከፍተኛ ኮሚሽን ከኢትዮጵያ ድንበር አቅራቢያ በምትገኘው የሶማሊያዋ ዶሎ የስደተኞች መቀበያ ማዕከል እንዲያቋቁም የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ጠይቀዋል። ርዕሰ መስተዳደሩ ሀሳቡን ያቀረቡት ከሶማሊያ የሚነሱ ስደተኞች በድርቅ ምክንያት ከፍ ያለ ፈተና ወደ ተጋረጠበት የሶማሌ ክልል ገብተው ተጨማሪ ጫና እንዳይፈጥሩ ለመከላከል ነው። አቶ ሙስጠፋ ትላንት በትዊተር ባሰፈሩት መልእክታቸው የሶማሌ ክልል አስቸጋሪ ድርቅ ሁኔታን በተጋፈጠበት በዚህ ጊዜ ከሶማሊያ ተጨማሪ ሰዎች ወደ ኢትዮጵያ ድንበር ከተሻገሩ ቀድሞም በተወጠረው እርዳታ የማቅረብ አቅምና በመሰረታዊ አገልግሎት ላይ ጫና ይፈጥራል ብለዋል። የሶማሌ ክልል ርዕሰ መስተዳደር ለዚህ ችግር ያቀረቡት መፍትሄ ከሶማሊያ መሰደድ የሚሹ የአገሪቱ ዜጎች በድንበር አካባቢ እንዲቆዩ ማድረግ ነው። ተጨማሪ ሰዎች ዓለም አቀፉን ድንበር ተሻግረው ስደተኛ እንዳይሆኑ ለመከላከል UNHCR በሶማሊያ ዶሎ የመቀበያ ማዕከል ማቋቋም አለበት ብለዋል። ዶሎ ከኢትዮጵያ ድንበር በጥቂት ኪሎ ሜትሮች ርቀት ላይ በሶማሊያ ጌዶ ግዛት የምትገኝ አነስተኛ ከተማ ናት። ከድንበሩ በጥቂት ኪሎ ሜትሮች ርቀት ላይ በሶማሌ ክልል የዶሎ አዶ የስደተኞች መቀበያ ማዕከል ይገኛል። በኢትዮጵያ ከነበሩ 37 የስልክ መገጣጠሚያ ፋብሪካዎች ሁለት ብቻ ቀርተዋል ተባለ። በኢትዮጵያ እየተስፋፋ መጥቷል በተባለ የኮንትሮባንድ ንግድ ምክንያት 37 የተለያዩ የሞባይል ስልኮችን ከሚገጣጥሙ ፋብሪካዎች ውስጥ 35ቱ ተዘግተው ከገበያ ውጭ መሆናቸውንና ሁለት ብቻ መቅረታቸውን ያስታወቀው የኢንዱስትሪ ሚኒስቴር ነው። መገጣጠሚያ ፋብሪካዎቹ የተዘጉት ከቁጥጥር ውጭ የሆነ በድንበር የሚገባ ሞባይል ቀፎ የሀገር ውስጥ ገበያውን በመቆጣጠሩ እንደሆነ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ሚኒስትሩ አክለውም አሁንም ያለ ቀረጥ የሚገባው ሞባይል ስልክ በዚሁ ከቀጠለና ቁጥጥር ካልተደረገበት ሁለቱ የሞባይል መገጣጠሚያ ኢንዱስትሪዎችም በቅርቡ ይዘጋሉ ብለዋል። አቶ መላኩ ይህን የተናገሩት ጥር 27 2014 የሚኒስቴሩን የ6 ወር እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ኢንዱስትሪና ማዕድናት ጉዳዮች ኮሚቴ ባቀረቡበት ወቅት ነው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ09 ተገዝቶ በ51 ብር ከ09 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ42 ሲገዛ በ58 ብር ከ57 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ64 ብር ከ86 ሳንቲም ተገዝቶ በ66 ብር ከ15 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ34፣ መሸጫው ደግሞ 12 ብር ከ58 ሳንቲም ነበር። የሳውዲ ሪያል 12 ብር ከ08 ሳንቲም ተገዝቶ በ12 ብር ከ32 ሳንቲም ተሸጧል። የኩዌት ዲናር መግዣው 158 ብር ከ01፣ መሸጫው ደግሞ 161 ብር ከ17 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።